This is Goodwin Island in Virginia. You can see here down the coastline that is
ይሄ በቨርጂኒያ ግዛት የሚገኝ ጎድዊን የተሰኘ ደሴት ነው። እንደሚታየው የባህር ዳርቻው ቀስ በቀስ እየተሸረሸረ ሲሆን፣ በዚህ በኩል ደግሞ በአንድ ወቅት ደን የነበረ ስፍራ በጨዋማ ረግረግ እየተተካ ነው።
የሳይንስ ባለሙያ የሆኑት ታይለር መሰርሽሚት እንደሚያስረዱት በባህር ወለል መጨመርና የአውሎ ነፋስ ሞገዶች ምክንያት ዛፎች እርጥበት በበዛበትና ጨዋማ በሆነው መሬት ላይ ማደግ አልቻሉም። በሰው ልጆች ምክንያት እየጨመረ በመጣው የአየር ንብረት ለውጥ ምክንያትም ውሃው እየሞቀና መጠኑ እየጨመረ ሄዷል። መሰርሽሚት እንደሚሉት በአንድ ወቅት ዛፎች የነበሩበት ስፍራ ኦና ሆኗል። ለአየር ንብረት ለውጥ መባባስም አስተዋጽኦ እያደረገ ነው።
these forests are great stores of carbon that are there, and as those trees slowly die, that carbon is returned to some of it to the natural system, including the atmosphere, which also leads to possibly more global warming and climate change.
ደኖች ካርቦን አምቀው መያዝ ይችላሉ። ቀስ በቀስ እየጠፉ ሲሄዱ ግን ካርቦን ተመልሶ ወደ ከባቢ አየር ይቀላቀላል። ያ ደግሞ በአየር ንብረት ለውጥ ምክንያት ለሚመጣ የዓለም ሙቀት መጨመር ይዳርጋል።
በባህሩ ዳርቻ ላይ የሚገኙት ረግረጎች የባህሩ ዳርቻ ንጹህ እንዲሆኑ ከማገዛቸው በተጨማሪ አውሎ ንፋስ ከሚያስከትለው ጥፋትም ይከላከላሉ። ሆኖም እነሱም እየጠፉ ነው። ራሳቸውን ለማዳን መሬት ለመሬት የመሄድ አቅም ቢኖራቸውም በባህሩ ዳርቻ ላይ የሚሰሩ ልማቶች መሄጃ እንዳይኖራቸው እያደረጋቸው መሆኑን በአየር ንብረት ዙሪያ ለሚሰበሰበው የመንግስታት ጉባኤ በኤዲተርነት የሚያገለግሉት ማይክል ኦፕንሃይመር ይገልጻሉ።
Bangladesh, parts of India, Thailand, a lot of Thailand, Myanmar, Vietnam have large of marshland and in the tropics mangrove and we're eroding away.
ባንግላዴሽ፣ የህንድ የተወሰነ ክፍል፣ የታይላንድ አብዛኛው ክፍል፣ ማይናማርና ቪየትናም እነዚህ ሁሉ ረጃጅም ረግራጋማ ቦታዎች አሏቸው። በሞቃታማ ቦታዎች ደግሞ ቁጥቋጦዎች በብዛት ያድጋሉ። የዚህን ተፈጥሯዊ ስርዓት መሰረት ነው እየሸረሸርን የምንገኘው።
ሳይንቲስት ዲቦራ ስታይንበርግ በአየር ንብረት ምክንያት አካባቢያቸውን ጥለው እየተሰደዱ ያሉ ሌሎች ሕይወት ያላቸውን አካላት በመረብ ጎትታ በማውጣት ናሙናዎች ትሰበስባለች።
Those you can see them. Yeah, so those are copepods, rice grain size.
እነዚህ copepods ተብለው የሚጠሩ የሩዝ መጠን ያላቸው የባህር ውስጥ ዝርያዎች ሲሆኑ ለአመጋገብ ስርዓቱ ቁልፍ ሚና አላቸው።
እነዚህ ዝርያዎች biological pump ተብሎ በሚጠራ ስርዓት ለዓለም ሙቀት መጨመር ከፍተኛ አስተዋጽኦ የሚያደርገውን ካርበን ዳይኦክሳይድ ወደ ጥልቁ የባህር ክፍል እንዲሰምጥ ያደርጋሉ።
If we didn't have the biological pump, then the atmospheric carbon dioxide
ይሄ የ biological pump ከሌለ በአየር ውስጥ የሚኖረው የካርበን ዳይኦክሳይድ መጠን አሁን ካለበት 50% ይጨምራል።
higher carbon dioxide
ካርበን ዳይኦክሳይድ በጨመረ ቁጥር ደግሞ የዓለም ሙቀት እንዲጨምሩ የሚያደርጉ የ greenhouse ጋዞች ይኖራሉ።
ሙቀቱ ግን እነዚህ የባህር ተንሳፋፊ ነፍሳት የሚንቀሳቀሱበትን አካባቢ እየቀየረው ይገኛል።
We have tropical and subtropical plankton that are expanding their range away equator, and then subpolar and polar species, their ranges are contracting.
እነዚህ በአይን የማይታዩ በሞቃትና ከፊል ሞቃት ቦታ የሚገኙ ህዋሳት ከምድር ወገብ ለመራቅ እየሞከሩ ነው። በቀዝቃዛ ስፍራዎች የሚገኙ ዝርያዎች ደግሞ መጠናቸው እጅግ እያነሰ ነው።
A lot of tropical and subtropical plankton are smaller, so they're not as efficient
በሞቃት ስፍራ የሚገኙት ነፍሳት ትናንሽ በመሆናቸው ካርበኑን ወደ ታች ለማጓጓዝ ያን ያህል ብቃት የላቸውም።
carbon.
በዓለም ዙሪያ ያሉ ሳይንቲስቶች የአየር ንብረት ለውጥ እያስከተላቸው ያሉትን እነዚህን አሉታዊ ለውጦች እየተከታተሉ ነው። ጎን ለጎንም ተፈጥሮ ራሱን በራሱ ማከም እንዲችል ለማድረግ ይሰራሉ። መሰረታዊ የሆኑ መኖሪያዎች እንዲመለሱ ለማድረግም ሳይንቲስቶቹ በባህር ውስጥ ከሚበቅሉ ሳሮች ዘሮችን ይሰበስባሉ። ለምሳሌ eelgrass የተሰኘ የባህር ውስጥ ሳር ካርበንን የመምጠት አቅም አለው። በአንድ ወቅት በቼስፒክ ባህር ውስጥ በብዛት ይገኝ የነበረው የሳር ዝርያ ግን በከፍተኛ ሙቀት ምክንያት እየጠፋ ይገኛል። የባዮሎጂ ተመራማሪው ክሪስቶፈር ፓትሪክ እና ቡድኑ ለዚህ ምላሹን ለማግኘት እየጣሩ ነው።
Rather than just plant eelgrass, we're also planting another species.
Eelgrass የተሰኘው ሳር ብቻ ሳይሆን ሌላ አይነት ዝርያም እየተከልን ነው።
And that species is another native seagrass that's in the Chesapeake Bay, vision grass, and it handles high temperatures.
ይሄኛው ዘር በቼስፔክ ባህር ውስጥ የሚበቅል weedgrass የተሰኘ የሳር ዝርያ ሲሆን ከፍተኛ ሙቀትን መቋቋም ይችላል።
የዚህ ስራ ዋና ዓላማው ሁለቱ ዝርያዎች ተጋግዘው መዳን እንዲችሉና ሌሎች ዝርያዎች እንዲተርፉ በመከላከል እንዲያግዙ መሆኑን ፓትሪክ ያስረዳል።
Juvenile fish and crabs, they have higher abundance, they have faster growth rates, and they survive better in the grass beds than outside of the grass beds.
Juvenile የተሰኘ የአሳ ዝርያና crab በብዛት ይራባሉ። እድገታቸውም ፈጣን ነው። እነዚህ ሳሮች ደግሞ የበለጠ እንዲራቡ ይመቻቸዋል።
And so it's performing this important service to the fisheries.
ስለዚህ ለአሳ አጥማጆችም ትልቅ እርዳታ እያደረጉ ነው።
እንደ አውሮፓውያን አቆጣጠር በ2021 የመኸር ወቅት ዊንድግራስ የተሰኘው የሳር ዝርያ በቨርጂኒያ የባህር ዳርቻ አቅራቢያ ለመጀመሪያ ጊዜ በስፋት ይተከላል። ፕሮጀክቱ ከተሳካ በዓለም ዙሪያ ለሚገኙ የተጎዱ የባህር ዳርቻዎች የማገገሚያ ምሳሌ ይሆናል።